ሌስሊ። ደራሲ ሲድኒ ሼልደን፣ ተርጓሚ አቤል ጸጋዬ፣ ተራኪ አምነን ዮሴፍ። ምሽቱ ላይን ያዝ አድርጓል። ለካርል ጎርማን ግን ግድ አልሰጠውም። አሳ ለማጥመድ ምቹ ጊዜ ነው። ጀልባው በወጀብ እየተንገላታች ነው። አሳ ማጥመዱ አያሳስበውም፣ ግድም አይሰጠውም። እንደዚህ ደስተኛ ሆኖ አያውቅም። ካለመው በላይ ሀብታም ሊሆን ነው። ያልታሰበ ጸጋ ነው። አንተ በትክክለኛው ጊዜ በትክክለኛው ቦታ የተገኘ ሰው ነህ ሲል ለራሱ ነገረው። ወደ ሞንሮ ሆቴል የተመለሰው ጃኬቱን በመርሳቱ መልሶ ለመውሰድ ነበር። ልክ ሊወጣ ሲል በጋራዡ አጠገብ ያለው የግል አሳንሱር በሩ ተከፈተ። የወጣውን ሰው ሲመለከት መኪና ውስጥ ደርቆ ቀረ። ሰውየው ተመልሶ ከአሳንሱሩ ላይ የጣት አሻራውን አጸዳ። ከዛም መኪናውን አስነስቶ ሄደ። በሚቀጥለው ቀን ግድያውን የተመለከተው ዜና እስከሚወጣ ድረስ ነገሩ አልገባውም ነበር። በአጋጣሚ ለሰውየው አዘንለት። ከልቤ እርሱ አድናቂ ነኝ አለ። ያን ያህል ዝነኛ ስትሆን የትም መደበቅ አትችልም። የትም ብትሄድ ዓለም ያውቅሃል። ዝም እንድል ሊከፍለኝ ይገባል። ምንም አማራጭ የለውም። ከ100,000 ዶላር ጀምራለሁ። አንድ ጊዜ ግን ገንዘቡን ከሰጠኝ ክፍያው ይቀጥላል። የፈለግኩትን ነገር መግዛት እችላለሁ እያለ ለራሱ ነገረ። ወጥመዱ ሲንቀሳቀስ አሳ የያዘ መሰለውና አሳው ለማምለጥ የሚሞክር ሲመስለው የትም አታመልጥም፣ አጥምጄሃለሁ አለ። በርቀት ፈጣን ጀልባ ወደ እርሱ ሲመጣ ተሰማው። ድምፁ ያስገመግማል። በዚህ ሐይቅ ላይ እኮ የሞተር ጀልባ አይፈቀድም። ምን እየሰራ ነው? አሳዎቹን ያስደነብራቸዋል። ቴ እንዴት ነው የሚፈጥነው ደግሞ እያለ ሲያስብ ጀልባው ግን ወደ እርሱ እየተጠጋ ነው። በጣም አትጠጋ እባክህ፣ ቴ ምን እየሆንክ ነው? በማለት ካርል ጮኸ። ፈጣኑ ጀልባ ግን በቀጥታ ወደ እርሱ እየመጣ ነው። ሄ ተጠንቀቅ እንጂ ወዴት ነው የምትሄደው? የምትሄድበትን ማወቅ አለብህ እኮ። ኦ አምላኬ! ቴ ፈጣኑ ጀልባ ትንሿን ጀልባ ለሁለት ሰነጠቃት። ውሃው ጎርማንን አሰመጠው። የማይረባ ሰካራም አየር ለመሳብ እየታገለ ነው። ጭንቅላቱን ከውሃው በላይ ለማውጣት እየታገለ ነው። ፈጣኑ ጀልባም ዞረና በቀጥታ ወደ እርሱ መክነፍ ጀመረ። ጀልባው ካርል ጎርማንን የጭንቅላቱን ክፍል በጥሶ ጣለው። ፍራንክ ቦታው ላይ ሲደርስ አካባቢው በፖሊስ መኪና ተጨናንቆ ነበር። አምቡላንስ በቦታው ላይ ቆሟል። ፍራንክ ከመኪናው ወርዶ ቆሞ የሚመለከተውን አንድ ግለሰብ ምን አስገራሚ ነገር ተገኝቶ ነው? የሆነ ምስኪን ሰው ሐይቁ ላይ አደጋ አጋጥሞት ነው። ከሰውነቱ የቀረ ነገር የለም። እናም ፍራንክ ነገሩ ገባው። እኩለ ሌሊት ላይ ፍራንክ በስራ ተጠምዷል። የአሜሪካንን ፕሬዝዳንት ድምጥማጥ የሚያጠፋ ታሪክ በኮምፒውተሩ እያዘጋጀ ነው። የፑሊትዘር ሽልማት የሚያስገኝለትን ታሪክ እየጻፈ ነው። ለሽልማቱ ምንም ጥርጥር የለውም። የበሩ ደውል ሲያንቃጭል ስራው ተስተጓጎለበት። ተነሳና ወደ በሩ ፊት ለፊት ሄደ። ማን ነው?
ከሌልሲ ስቱዋርት የተላከ ጥቅል ነው።
አዲስ መረጃ አግኝታ ይሆናል ሲል አሰበና በሩን ከፈተው። የሆነ ብረት ታየው። ደረቱን በርቅሶ ጣለው። ጸጥታ ሰፈነ።
የፍራንክ መኖሪያ ቤት በሐሪኬን የታተመ ይመስል ዝብርቅርቅ ወጥቷል። የኮመዲኖቹ መሳቢያ በጠቅላላ ክፍት ናቸው። ዕቃዎቹ ወለሉ ላይ ተዘርግፈዋል። ኒክሪስ የፍራንክ አስከሬን ሲነሳ ተመለከተ። ወደ መርማሪ ስቲቭ ብራውን በመዞርም የተገደለበት መሳሪያ ምልክቱ ተገኝቷል እንዴ?
አልተገኘም።
ጎረቤቶቹን አነጋግረሃቸዋል?
አዎ፣ በሕንፃው ሊደበቅ የሚችል ነገር የለም። ባለቤቱ ወደዚህ እየመጣች ነው። ዜናውን በሬዲዮ ነው የሰማችው። ባለፉት 6 ወራት በዚህ አካባቢ ስርቆት ይፈጸም ነበር። ይሄ ግን ስርቆት ነው ብዬ አላስብም። ምን ለማለት ነው?
ፍራንክ ከትላንት ወዲያ የፖል ኸርቢን ዕቃ ለመጠየቅ ዋናው መስሪያ ቤት መጥቶ ነበር። ፍራንክ ምን አይነት ታሪክ እያዘጋጀ እንደሆነ ማወቅ እፈልጋለሁ። መሳቢያ ውስጥ ምንም አይነት ወረቀት አልተገኘም እንዴ?
አልተገኘም።
ምንም ማስታወሻ አልተገኘም?
አዎ።
በጣም የጸዳ ሰው ነው፣ ወይም የሆነ ሰው ነገሮችን ለመሰወር ወስዷቸዋል አለው ኒክ ወደ ጠረጴዛው ተጠግቶ። የሆነ ኬብል ከግድግዳው ላይ ተገናኝቶ ተመለከተ። ምንድን ነው? መርማሪ ብራውን ተጠጋና
የኮምፒውተር የ power cable ነው። እዚህ ሌላ አንድ ሊገኝ ይገባል። ይሄ ማለት የሆነ ቦታ መጠባበቂያ ያለ ማለት ነው።
ኮምፒውተሩን ወስዶት ይሆናል። ነገር ግን ፍራንክ ኮፒውን አስቀርቶ ይሆናል። አዎ፣ እሱን እንፈልግ። መጠባበቂያ ዲስኩን ፍራንክ መኪና ውስጥ የተቀመጠ ቦርሳ ውስጥ አገኙት። ይሄንን ወደ ዋናው ቢሮ እንድትወስደው ፈልጋለሁ። ምናልባት የይለፍ ቃል ይኖረዋል። አዎ፣ ክራስ ክሎቢ ይኖረዋል። ክራስ ክሎቢ እንዲመለከተው አድርግ። እሱ የጉዳዩ expert ነው። የቤቱ የፊት ለፊት በር ተከፍቶ የፍራንክ ባለቤት ገባች። ፊቷ ገርጥቷል። ሰዎቹን እንዳየች ቆመች። ወይዘሮ ሎነርገን?
እነማን?
መርማሪ ኒክሪስ እባላለሁ። የነፍስ ግድያ መርማሪ ነኝ። እሱ ደግሞ መርማሪ ብራውን። ሪታ ዙሪያዋን እየተመለከተች ነው።
የት ነው?
የባለቤትሽን አስከሬን ወስደነዋል። ወይዘሮ ሎነርገን ከልብ ያዝናለሁ። መጥፎ ጊዜ መሆኑን አውቃለሁ። ነገር ግን ጥቂት ጥያቄዎች ልጠይቅሽ እፈልጋለሁ። አየችውና አይኗ በፍርሃት ተሞላ። ሪስ የሚጠብቀው ይሄንኑ ነበር። ምንድን ነው የሚያስፈራት? ባለቤትሽ የሆነ ታሪክ እየጻፈ ነበር። ትክክል ነኝ አይደል? የፍራንክ ድምፅ ጭንቅላቷ ውስጥ አስተጋባ። ውጭ ያለውን ሕዝብ ድራሹን የሚያጠፋ ነገር ጀምሬያለሁ። ማለቴ ከፍ ያለ ቦታ ያሉትን። አዎ፣ እስከ ዛሬ ከሰሯቸው በጣም ድንቅ ታሪክ ነው። ወይዘሮ ኖርገን።
ምንም ነገር አላውቅም።
የሚሰራው ተልእኮ ምን እንደሆነ ታውቂያለሽ ብለን እናስባለን። አታውቂም እንዴ?
አላውቅም። ፍራንክ ስራውን በተመለከተ በፍጹም ከኔ ጋር ተወያይቶ አያውቅም።
እየዋሸች ነበር። ማን ሊገለው እንደሚችል የምታውቂው ነገር የለም እንዴ? የተከፈተውን ኮመዲኖ ተመለከተች።
ዘራፊዎች ይሆናሉ።
ሁለቱ መርማሪዎች እርስ በራሳቸው ተያዩ።
ካላስቸገርኳችሁ ብቻዬን መሆን እፈልጋለሁ። ይሄ እኮ በጣም አስደንጋጭ ነገር ነው።
ልክ ነሽ። ሌላ የምናደርግልሽ ነገር ይኖራል እንዴ?
የለም፣ ብቻ ውጡልኝ።
ተመልሰን እንመጣለን አልና ኒክሪስ ቃል ገባላት። ለማት ቤከር ስልክ ደወለለት። የፍራንክን ግድያ እየመረመርኩ ነው አለው ኒክ። እየሰራ የነበረውን ስራ ልትነግረኝ ትችላለህ እንዴ? አዎ፣ ፍራንክ የቼሊ ዌስተንን ግድያ እየመረመረ ነበር። ገባኝ። ታሪኩን ሰንዶ ይዞታል እንዴ? አልያዘም። እኛም እየጠበቅነው ነበር፣ ግን የተፈጠረ አቋርጠውና ትክክል። አመሰግናለሁ ሚስተር ቤከር። የሆነ መረጃ ካገኘ ታሳውቀኛለህ? መጀመሪያ የምሰማው አንተ ነህ በማለት ኒክ አረጋገጠለት። በሚቀጥለው ቀን ጠዋት ዳና ኢቫንስ ወደ ቶም ሃውኪንስ ቢሮ ሄደች።
በፍራንክ ግድያ ላይ ታሪክ ማዘጋጀት እፈልጋለሁ። ሚስቱንም ማግኘት እፈልጋለሁ።
ጥሩ ሐሳብ ነው። የካሜራ ቡድን አዘጋጅልሻለሁ። በዛው ዕለት ከሰዓት ረፋዱ ላይ ዳና ከካሜራ ቡድኑ ጋር ፍራንክ መኖሪያ ቤት ደረሱ። ጠጋ ብላ መጥሪያውን ደወለችው። ዳና የዚህ አይነት ስራ ነው የምትወደው። ሐዘን ያደቀቃቸውን ግለሰቦች በቲቪ መስኮት ማቅረብ ፈታኝ ነው። በሩ ተከፈተና የፍራንክ ባለቤት ሪታ ብቅ አለች።
ምን ፈለግሽ? ስለረበሽኩሽ አዝናለሁ ወይዘሮ ሎነርገን። እኔ ዳና ኢቫንስ እባላለሁ። ከዋሽንግተን ትሪቡን የመጣሁት። የአንቺን ስሜት።
ሪታ ለጥቂት ደቂቃ ከደነዘዘች በኋላ በጩኸት
እናንተ ነፍሰ ገዳዮች፣ እናንተ ነፍሰ ገዳዮች
አለችና ወደ አፓርትመንቱ በሩጫ ተመልሳ ገባች። ዳና በድንጋጤ የካሜራ ባለሙያዎቹን ተመለከተቻቸው።
እዚህ ጠብቁኝ
አለችና ወደ ውስጥ ገባች። ሪታ መኝታ ቤት ውስጥ ነበረች።
ወይዘሮ ሎነርገን ከዚህ ውጭልኝ፣ ከዚህ ውጭልኝ፣ ባሌን የገደላችሁት እናንተ ናችሁ።
ዳና ግራ ገባት።
ስለምን እያወራሽ ነው? የእናንተ ሰዎች ናቸው አደገኛ ተልዕኮ የሰጡት። እናም እኔ ከከተማውን ለቅቄ እንድወጣ አደረገኝ። ምክንያቱም ለእኔ ሕይወት ፈርቶ ነበር።
ዳና በትኩረት እያየቻት
ምን አይነት ታሪክ ነበር የሚያዘጋጀው? ፍራንክ አልነገረኝም።
ከቅዠቷ ጋር እየታገለች ነው።
በጣም በጣም አደገኛ እንደሆነ ነግሮኛል። ትልቅ ጉዳይ ነበር። ስለ ፑሊትዘር ሽልማት ይናገር ነበር እና
ማልቀስ ጀመረች። ዳና ተጠግታ እጇን ትከሻዋ ላይ ጭና አጽናናቻት።
በጣም አዝናለሁ። ሌላ የነገረች ነገር አለ? የለም የለም። እንደወጣ ነገረኝና ባቡር ጣቢያ ደረሰኝ። የሆነ የሆቴል አስተናጋጅ ለማግኘት እንደሚሄድ ነግሮኛል። የት? ሞንሮ አርምስ ሆቴል።
ለምን እዚህ እንደመጣሽ አልገባኝም ወይዘሪት ኢቫንስ አለ ጀርሚ ሮቢንሰን በተቃውሞ። ፍራንክ የምተባበረው ከሆነ ምንም አይነት መጥፎ ነገር እንደማይጽፍብን ቃል ገብቶልኛል።
ሚስተር ሮቢንሰን፣ ፍራንክ ሞቷል። እኔ የምፈልገው አንድ መረጃ ነው።
ጀርሚ ሮቢንሰን በድንጋጤ ክው አለ። የማውቀው ምንም ነገር የለም።
ፍራንክ፣ አዎ ፍራንክ መጥቶ የነገርከውን ሁሉ ንገረኝ እስቲ። ምንድን ነው የነገርከው?
ሮቢንሰን ሳግ ያዘው። የካርል ጉርማን አድራሻ እንድነግረው ነው የጠየቀኝ። የሆቴል አስተናጋጅ ነው። አድራሻውን ደግሞ ሰጥቼዋለሁ።
አዎ ፍራንክ ሊያገኘው ሄዶ ነበር እንዴ?
የማውቀው ነገር የለም።
አድራሻውን እንድሰጠኝ እፈልጋለሁ።
ጀርሚ ድንጋጤው አልለቀቀውም። ከእህቱ ጋር ነው የሚኖረው። ዳና አድራሻውን ተቀብላ ወጣች። ጀርሚ ሮቢንሰን መራቋን ጠብቆ ወደ ዋይት ሃውስ ደወለ። በዚህ ጉዳይ ላይ የዚህን ያህል ትኩረት ማሳደራቸው አስገርሞታል። የዲፓርትመንቱ የኮምፒውተር expert ክሪስ ኮልቢ ወደ መርማሪ ሪስ ቢሮ የ floppy disk ይዞ ገባ። በመገረም ተሞልቶ ነበር። ምን አገኘህ? አሉ መርማሪ ሪስ። ክሪስ በኃይል ተነፈሰ። ይሄ ጭንቅላትን ያፈነደዋል። በዚህ ዲስክ ውስጥ ያለውና print የተደረገው ይሄ ነው። መርማሪ ሪስ ማንበብ ጀመረ። መገረም ፊቱ ላይ መነበብ ያዘ። የአምላክ እናት አለ። ይህንን ለካፒቴን ሚለር ማሳየት አለብኝ አለ። ካፒቴን ኦቶ ሚለር የታተመውን አንብቦ እንደጨረሰ ወደ መርማሪ ሪስ እያየ የዚህ አይነት ነገር አይቼ አላውቅም አለው። መቼም በድጋሚ የዚህ አይነት ነገር ሊፈጠር አይችልም። አሁን ይህን ነገር ምን ማድረግ አለብን? ካፒቴን ሚለር ረጋ ብሎ እንደማስበው ይሄን ለጠቅላይ አቃቢ ሕግ አሳልፈን መስጠት አለብን። በጠቅላይ አቃቢ ሕጓ ባርባራ ጋትሊን ቢሮ ተሰብስበዋል። በክፍሉ ውስጥ የኤፍቢአይ ዳይሬክተር ዲን ቤርግስቶም፣ የዋሽንግተን ፖሊስ አዛዥ ጄምስ ፍሪጅ፣ የሲአይኤ ዳይሬክተርና ኤድጋርድ ግሬቭስ የጠቅላይ ፍርድ ቤት ፕሬዝዳንት ናቸው። ባርባራ
እዚህ የጠራኋችሁ ምክራችሁን ፈልጌ ነው። እውነቱን ለመናገር እንዴት እንደምጀምረው ጠፍቶብኛል። የተለየ ሁኔታ ገጥሞናል። ፍራንክ ሎነርገን የዋሽንግተን ትሪቡን ሪፖርተር ነው። በተገደለበት ወቅት የቼሊ ዌስተንን ግድያ እየመረመረ ነበር። ፖሊስ እንደነገረን መኪና ውስጥ ካገኘው ዲስክ የተገለበጠው እንዲህ ነበር የሚለው።
የአሜሪካው ፕሬዝዳንት በአንድ ግድያ ላይ በቀጥታ በመሳተፍና በሌሎች አራት ግድያዎች እጃቸው እንዳለበት የሚያሳምነኝ ምክንያት አግኝቻለሁ። ምን? አለ ስኮት ብራንዶን በመደነቅ።
እንጨርሰው፣ ቆይ እንጨርሰው
አለችና ባርባራ ወደ መረጃው ገባች። የሚከተለውን መረጃ ያገኘሁት ከተለያዩ እማኞች ነው። የዋሽንግተን ትሪቡን ባለቤትና አሳታሚ የሆነችው ሌሲ ስቱዋርት ፕሬዝዳንቱ በአንድ ወቅት ሕገ ወጥ የሆነ አደንዛዥ ፍንደቃ የሚባለውን እጽ እንድትወስድ እንዳስገድዳት በመሐላ ማረጋገጥ ትችላለች። የኬንታኪ ሀገረ ገዢ ለመሆን በተወዳደረበት ወቅት ጸሐፊው ሊዛ በርኔት በጾታዊ ትንኮሳ ልትከሰው ተዘጋጅታ ነበር። ሪስል ከእሷ ጋር መነጋገር እንደሚፈልግ ለጓደኞቹ በተናገረ በነጋታው የሊዛ አስክሬን ኬንታኪ ወንዝ ውስጥ ተገኘ። የሞተችው ከመጠን ያለፈ ፍንድቃ ወስዳ ነው። አገረ ገዢ በነበረበት ወቅት ጸሐፊው የነበረችው ሜሪያም ፍሪላንድ በአንድ ምሽት መናፈሻ ውስጥ ራሷን ስታ ተገኝታለች። በፍንደቃ ምክንያት ኮማ ውስጥ ገብታ ነበር። ፖሊሶች ማን እንደሰጣት ለማወቅ እየጠየቁ ነበር። ኦሊቨር ሪስል ወደ ሆስፒታሉ በመደወል የሕይወት ማቆያውን እንዲነቅሉት ነገራቸው። ሜሪያም በዛው ላትመለስ አሸለበች። ቼሊ ዌስተን የተገደለችው ከመጠን ያለፈ ፍንደቃ ወስዳ ነው። በሞተችበት ዕለት ከተገደለችበት ክፍል ወደ ዋይት ሀውስ ስልክ መደወሉን አረጋግጫለሁ። ከሆቴሉ መዝገብ ላይ ይህን ለማረጋገጥ ባደረግኩት ጥረት በዛ ዕለት የነበረው ገጽ ተገንጥሎ መጥፋቱን አይቻለሁ። በዛ ምሽት ፕሬዝዳንቱ ስብሰባ ላይ እንደነበሩ ተነግሮኛል። ነገር ግን ስብሰባው መሰረዙን አረጋግጫለሁ። በዛ ምሽት ፕሬዝዳንቱ የት እንደነበሩ የሚያውቅ ሰው አልተገኘም። ፖል ኤርቢ በቼሊ ዌስተን ግድያ ተጠርጥሮ ታስሮ ነበር። ካፒቴን ኦቶ ሚለር ፖል ኤርቢ የት እንደታሰረ ለዋይት ሀውስ አሳውቆ ነበር። በነጋታው ጠዋት ፖል በታሰረበት ክፍል ተሰቅሎ ተገኘ። ራሱን በቀበቶ አንቆ የገደለ ለማስመሰል የተደረገ ነበር። ነገር ግን ፖሊስ ጣቢያ ሄጄ ዕቃዎቹን ስመለከት ቀበቶውን ምንም ሳይሆን አግኝቼዋለሁ። ኤፍቢአይ ከሚገኝ ጓደኛዬ አስገዳጅ የሆነ ደብዳቤ ወደ ዋይት ሀውስ መላኩን ደርሼበታለሁ። ፕሬዝዳንት ኦሊቨር የጣት አሻራው እንዲጣራላቸው ኤፍቢአይን ጠይቀዋል። የደብዳቤው ብዙ ክፍሉ ታጥቧል። በአጉሊ መነጽር በመታገዝ ለማንበብ እንኳን ያዳግታል። በደብዳቤው ላይ የተገኘው የጣት አሻራ የካርል ጉርማን ነው። በሞንሮ ሆቴል አስተናጋጅ ነው። ምናልባትም ልጅቷ በተገደለችበት ወቅት ክፍሉን ማን እንደያዘው የሚያውቀው እርሱ ብቻ ነው። ለእረፍት ወጣ ብሎ ነበር፣ ግን ስሙ በዋይት ሀውስ ታውቆ ነበር። እኔም ለሽርሽር የሄደበት ቦታ ስደርስ ጉርማን አደጋ በሚመስል ሁኔታ ተገድሎ አገኘሁት። ከዚያ ግድያ ጋር የሚያያይዙ ብዙ ግጥምጥሞሾች አሉ። እኔ ምርመራዬን እቀጥላለሁ። እውነቱን ለመናገር ግን ፈርቻለሁ። ሌላው ቢቀር ይህን ቀድቼ አስቀምጠዋለሁ፣ ምናልባትም የሆነ ነገር ቢደርስብኝ በማለት። አምላኬ አለ ጀምስ። ይህ አስደንጋጭ ነው። ማመን አልችልም። ጠቅላይ አቃቢ ሕግ ጋትሊን
ፍራንክ መረጃ እንዲያወጣ እንደሚገሉትም አምኖ ነበር።
አሁን ምን ማድረግ አለብን? የፍትህ ሚኒስትሩ ግሪፍስ ጠየቀ። ከሆነም አሜሪካ ፕሬዝዳንት ግማሽ ደርዘን ሰው ገለዋል ብለንስ እንዴት ነው የምንጠይቃቸው? ጥሩ ጥያቄ ነው። ወንጅለው በቁጥጥር ስር አውለው ከዛም እስር ቤት ወርውረው።
ምንም ነገር ከማድረጋችን በፊት
አሉ ጠቅላይ አቃቢ ሕግ ጋትሊን፣
ይህንን ቅጂ ለራሳቸው ለፕሬዝዳንቱ እናቀርብላቸውና አስተያየት እንዲሰጡ እድል እንፍጠርላቸው።
ባለመግባባት አጉረመረሙ።
በዚሁ ጋር በተያያዘ ደግሞ የእርሱን የእስር ማዘዣ ቆርጣለሁ፣ ምናልባትም አስፈላጊ ከሆነ በማለት ነው።
ክፍሉ ውስጥ ካሉት ሰዎች አንዱ በሐሳብ ተውጧል። ይህንን ለፒተር ታገር ማሳወቅ አለብኝ ሲል አሰበ። ፒተር ታገር የስልኩን መነጋገሪያ ካስቀመጠ በኋላ ባለበት ዘለግ ላለ ጊዜ ተቀምጦ የሰማውን ነገር ያሰላስላል። ከተቀመጠበት ተነስቶ ኮሪደሩን በማቋረጥ ወደ ዲቦራ ካርነር ቢሮ ገባ። ፕሬዚዳንቱን ማግኘት እፈልጋለሁ።
ስብሰባ ላይ ነው። የምትችል ከሆነ።
አሁኑኑ ላገኘው የምፈልገው ዲቦራ፣ በጣም አስቸኳይ ነው። ፊቱን ተመለከተች።
አንዴ ጠብቀኝ
አለችውና ስልክ ደወለች።
ሚስተር ፕሬዚዳንት፣ ስለረበሽኩት ይቅርታ ያድርጉልኝ። ሚስተር ታገር እዚህ ነው ያለው፣ እና አሁኑኑ ሊያገኙት ይፈልጋል።
ጥቂት አዳመጠችና
አመሰግናለሁ
ብላ ስልኩን ዘጋችውና ወደ ታገር ዞራ
5 ደቂቃ
አለችው። ከ5 ደቂቃ በኋላ በእንቁላላማው ቢሮ ፒተር ታገር ከፕሬዝዳንቱ ጋር ብቻቸውን ተገናኙ።
ያጣደፈ ጉዳይ ምንድን ነው ፒተር?
ታገር በኃይል ተነፈሰና ጠቅላይ አቃቤ ሕግና ኤፍቢአይ በስድስት ግድያ እጅ እንዳለበት ያስባሉ። ኦሊቨር ፈገግ አለ።
ይሄ የሆነ ቀልድ ይመስላል።
ይመስላል አይደል? አሁን ወደዚህ እየመጡ ነው። ቼል ዌስተንን የገደልካት አንተ ነህ ብለው አምነዋል። እና ኦሊቨር ፊቱ ገርጣ። ምን? አውቃለሁ፣ ነገሩ እብደት ነው። ከተነገረኝ ስነሳ የቀረበው ማረጋገጫ አሳማኝ ነው። ልጅቷ በተገደለችበት ዕለት የት እንደነበርክ እንደምትናገር እርግጠኛ ነኝ። ኦሊቨር በዝምታ ተውጧል። ፒተር ታገር እየጠበቀ ነው። ኦሊቨር፣ ማስረዳት ትችላለህ አይደል እንዴ? አትችልም እንዴ? እስቲ ንገረኝ ለኔ። ኦሊቨር ምራቁን ዋጠ። አልችልም። ማስረዳት አለብህ። ኦሊቨር ተሰላችቶ ፒተር፣ ብቻዬን መሆን እፈልጋለሁ። ፒተር ታገር ሴናተር ዴቪድስን በካፒቶል ለማግኘት ሄደ። እንደዚህ ያጣደፈ ምን አይነት ጉዳይ ነው ፒተር? ፕሬዚዳንቱን የተመለከተ ነው። ኦ እሺ፣ ምንድን ነው? ጠቅላይ አቃቢ ሕግና ኤፍቢአይ ኦሊቨር ነፍሰ ገዳይ ነው ብሎ ያስባሉ። ሴናተር ዴቪድስ ባለበት ሆኖ ፒተርን እያየው ነው። ስለምን እያወራ ነው? ኦሊቨር ብዙ ግድያ እንደፈጸመ አምነዋል። ጥቆማውን ኤፍቢአይ ውስጥ ከሚሰራ ጓደኛዬ ነው ያገኘሁት። ታገር ሁሉንም ጉዳይ ለሴናተር ዴቪድስ ነገራቸው። ሴናተር ዴቪድስ በዝግታ የማይረባ የሸርሙጣ ልጅ፣ ይህ ምን ማለት እንደሆነ ታውቃለህ? አዎ ጌታዬ፣ ይሄ ማለት ኦሊቨር ገደል ይግባ። እሱን እዚህ ቦታ ለማስቀመጥ ለዓመታት ለፍቻለሁ። እሱ ላይ ለሚደርሰው ነገር ግድ የለኝም። ሁሉንም የሚቆጣጠረው እኔ ነኝ ፒተር። ኃይሉ ያለው እኔ ጋር ነው። የኦሊቨር ደደብነት ከእኔ እንዲያልፍ አልፈልግም። ማንም እንዲቀጣኝ እድል አልሰጠውም። ምንም ማድረግ የምትችል እንደ ነገርከኝ ማረጋገጫው በይሆናል ላይ የተመሰረተ ነው አይደል እንዴ? ትክክል። እነሱም እሱ ላይ ምንም አይነት ማረጋገጫ እንደሌላቸው ነግሬዋለሁ። ነገር ግን እሱም ምንም ማስተባበያ የለውም። ፕሬዝዳንቱ አሁን የት ነው ያለው? እንቁላላማው ቢሮ ውስጥ ነው። ለእርሱ የሚሆን ጥሩ ዜና አለኝ በማለት ሴናተር ዴቪድስ ተናገሩ። ሴናተር ዴቪድስ ቢሮ በመግባት ከኦሊቨር ጋር ተፋጠጡ። በጣም የሚረብሽ ነገር ሰማ ኦሊቨር። እብደት ነው ያለ ጥርጥር። እንዴት አንተን እንዲህ ታደርጋለህ ብለው ጠረጠሩ። ማንም ይህንን ያስባል ብዬ አልገምትም። እኔም እንዲሁ ነው የማስበው። ምንም አይነት ስህተት አልሰራውም ዴቪድ። እንደማትሰራ እርግጠኛ ነኝ። ነገር ግን አንተ በዚህ አይነት አሳዛኝ ወንጀል መጠርጠርህን በተመለከተ አንዲት ቃላት ካላመለጠችህ ደህና። ይሄ ጉዳይ ይሄንን ቢሮ እንዴት እንደሚያውቁ ትረዳለህ አትረዳም? ያለ ጥርጥር። ግን የዚህ አይነቱ ነገር መከሰቱ በአንተ አይነት ጠቃሚ ሰው ላይ ብዙ ጉዳት ያመጣል። ይሄ ቢሮ ዓለምን ይቆጣጠራል ኦሊቨር። እጅህን መስጠት የለብህም። ዴቪድስ፣ እኔ ምንም አይነት ጥፋት አልሰራሁም። ግን እነሱ የሚያስቡት አንተ እንደሆንክ ነው። ቼል ዌስተን በተገደለችበት ምሽት የት እንደነበርክ ማስተባበያ ማቅረብ እንደማትችል አውቄያለሁ። ቅጽበታዊ ዝምታ ሰፈነ። አላጣውም። ሴናተር ዴቪድ ሳቁ። አእምሮ ምን ነክቶታል ልጄ? በዛ ምሽት ከእኔ ጋር ነበርክ። ምሽቱን አብረን ያሳለፍነው። ኦሊቨር ግራ በመጋባት ተመለከተው። ምን? ትክክል ነው። እኔ አንተ ሽፋን ነኝ። የእኔን ቃል የሚጠራጠር ማንም የለም። ማንም። ኦሊቨር፣ አድንሃለሁ። ረዘም ያለ ዝምታ ሰፈነ። ኦሊቨር እንዲህ አለ። በምላሹ ምን ትፈልጋለህ ዴቪድስ? ሴናተር ዴቪድስ አንገቱን ወዘወዘ። ከመካከለኛው ምስራቅ የሰላም ስምምነትን ጀምር። ማቋረጥ አለብህ። ከዛ በኋላ እንነጋገራለን። ለእኛ የሚሆን ታላቅ እቅድ አለኝ። ይሄንን ማንም ማንም አዎ እንዲያበላሽብን መፍቀድ የለብንም። ኦሊቨርም የሰላም ስምምነቱን እገፋበታለሁ። የሴናተር ዴቪድስ አይናቸው ጠበበ። ምንድን ነው ያልከው? ምን? በነገሩ ለመግፋት ወስኛለሁ። አየህ፣ አስፈላጊው ነገር ፕሬዝዳንቱ እዚህ ቢሮ ምን ያህል ቆየ የሚለው ሳይሆን ዴቪድስ እዚህ በነበረበት ወቅት ምን ሰራ የሚለው ነው። ሴናተሩ ወንበር ላይ ደገፍ አለ። የምታውቅ አይመስለኝም ኦሊቨር፣ በግድያ ወንጀል ሊከሱህ ወደዚህ እየመጡ ነው። ሕይወትህን በጠቅላላ አሽቀንጥረህ ትጥለዋለህ። አንተም ማትረባ ደደብ። ስልኩ ድምፅ አሰማ።
እዚህ እርስዎ ማየት የሚፈልጉ ሰዎች አሉ ሚስተር ፕሬዚዳንት። አቃቢ ሕግ ጋትሊን፣ ከኤፍቢአይ ሚስተር ብራንደን እና የፍትህ ሚኒስትር ግሬቭስ እንዲሁም
አስገቢያቸው። ሴናተር ዴቪድስ እንደ እብድ አደረገው። ከአንተ ጋር በመቆመሬ ትልቅ ስህተት ሰርቻለሁ ኦሊቨር። ግን አንተ በሕይወት ትልቁን ስህተት ነው የሠራኸው። ድራሽህን አጠፋለሁ። በሩ ተከፍቶ አቃቢ ሕግ ጋትሊን ገባች። ሌሎቹ ተከተሏት። የፍትህ ሚኒስትሩ ግሬቭስ ሴናተር ዴቪድስ አሉ። ሴናተር ዴቪድስ አንገቱን ነቅንቆ ከክፍሉ ወጣ። ሚስተር ፕሬዝዳንት፣ ነገሩ በጣም ያሳፍራል። ነገር ግን ነገሩን እንደሚረዱት ተስፋ አደርጋለሁ። የሆነ ጥያቄ ልንጠይቆት እንፈልጋለን። ኦሊቨር ተጋፈጣቸው። እዚህ ለምን እንደመጣችሁ ተነግሮኛል። ከተጠቀሱት ግድያዎች ጋር የሚያገናኘኝ ምንም ነገር የለም። ሚስተር ፕሬዝዳንት፣ ይህም በመስማታችን እፎይታ ተሰምቶናል አለ ስኮት ብራንድ። ማናችንም ይሄንን ነገር አላመንም ነበር፣ ግን ክስ ስለቀረበ ይሄን ማድረግ ነው ያለን አማራጭ። ገብቶኛል ሚስተር ፕሬዝዳንት። ፍንደቃ የሚባለውን እጽ ወስደው ያውቃሉ እንዴ? አላውቅም። እርስ በራሳቸው ተያዩ። ሚስተር ፕሬዝዳንት፣ አሁን ማስታወስ አልችልም። ቆየት ብላችሁ መመለስ ትችላላችሁ? ምን ያህል ጊዜ? ቤርግስቶም ጠየቀ። 2 ሰዓት ላይ። ሲወጡ ኦሊቨር ተመለከታቸው። ጃን ወደምትሰራበት ክፍል ገባ። ኦሊቨር ሲገባ ተነሳች። በኃይል ተነፈሰና ጃን፣ የምናዘዝልሽ ነገር አለ አላት። ሴናተር ዴቪድስ ቁጣው አልበረደለትም። እንዴት ይህንን ያህል ደደብ ሆንኩኝ? ወይኔ የተሳሳተ ሰውን የመረጥኩት። የለፋውበትን ነገር ሁሉ በጠቅላላ ሊያጠፋብኝ ነው። በእኔ ላይ ሸፍጥ የሚሰሩ ሰዎች ምን እንደሚደርስባቸው አስተምረዋለሁ። አዎ ማንነቴን አሳየዋለሁ አሉ ሴናተሩ። ምን ማድረግ እንዳለበትም ውሳኔ ላይ ደረሰ። ስልኩን አነሳና ደወለ። ወይዘሪት ስቲዋርት፣ ለአንቺ የሚሆን ነገር ካገኘው እንደምደውልልሽ ነግሬሽ ነበር።
አዎ ሴናተር።
ምን እንደምፈልግ ልንገርሽ። ከአሁን ጀምሮ የትሪቡን የልብ ደጋፊ ነኝ።
ለዚህ በምላሹ ምን አገኛለሁ?
አለች ሌስሊ። የአሜሪካው ፕሬዝዳንት ጠቅላይ አቃቢ ሕግ በግድያ ወንጀል የእስር ማዘዣ አውጥቶበታል። ልቧ ሊቆም ደረሰ።
ቀጥል።
ሌስሊ ማት ያልገባውን ነገር በጥድፊያ እየተናገረች ነው። ለአምላክ ብለሽ ተረጋጊ አላት። ምን ለማለት እየሞከርሽ ነው?
ፕሬዚዳንቱን አጠመድ ነው ማት። አሁን ከሴናተር ዴቪድስ ጋር ስነጋገር ነበር። ሕግ አስከባሪዎቹ በጠቅላላ እሱ ቢሮ ነበሩ።
ጠቅላይ አቃቢ ሕግ በግድያ ወንጀል የእስር ማዘዣ አውጥቶበታል። በቂ ማስረጃ አግኝተውበታል። ማት፣ ምንም ማምለጫ የለውም። ይህ የክፍለ ዘመኑ ታላቅ ታሪክ ነው።
ይህም ማሳተም አትችይም። በመገረም እያየችው።
ምን እያልክ ነው?
ሌስሊ፣ የዚህን አይነት ታሪክ ከባድ ነው። ማስረጃውን ደጋግመን ማረጋገጥ አለብን።
ዋሽንግተን ፖስት እስኪያወጣው ድረስ ነው? አዎ፣ አመሰግናለሁ። ይህ እንዲያመልጠኝ አልፈልግም።
ያለምንም ማረጋገጫ የአሜሪካንን ፕሬዚዳንት መወንጀል አትችይም። ሌስሊ ፈገግ አለች።
አላደርግም ማት። እኔ የማደርገው ማስረጃውን መጻፍ ብቻ ነው። የእስር ትዕዛዝ እንደወጣበት መጥቀስ፣ የአድራሹን ለማጥፋት ብቻ በቂ ነው። ሴናተር ዴቪድስ የልጁን ባል አሳልፎ ሰጠው። ፕሬዝዳንቱ ወንጀለኛ እንደሆነ ያምናል። ይህን ነገረኝ።
ያ በቂ አይደለም። በመጀመሪያ ማረጋገጥ አለብን። እና
ከማን ጋር እንዴ? ከካትሪን ግርሃም? አብደሃል እንዴ? አሁኑኑ ካላሳተምነው ያመልጠናል።
ይህ እንድታደርጊ አልፈቅድልሽም። ሳናረጋግጥ።
ከማን ጋር የምታወራ መሰለ? ይሄ የኔ ጋዜጣ ነው እና የሚወደድኩትን ማድረግ እችላለሁ።
ማት ቤከር ተነሳ። ይሄ ኃላፊነት የጎደለው ስራ ነው። የእኔ ሰዎች እዚህ ላይ እንዲሳተፉ አላደርግም።
መሳተፍ አይጠበቅባቸውም። ራሴ ጽፈዋለሁ።
ሌስሊ፣ ይህን የምታደርጊ ከሆነ እስከ መጨረሻው ስራ ይልቃለሁ።
አታደርገውም። አትለቅም ማት። የፑሊትዘር ሽልማትን አብረን እናሸንፋለን
አለችው ሲወጣ እየተመለከተችው።
ተመልሰህ ትመጣለህ።
ሌስሊ የውስጥ መስመሩን ተጫነችና
ዞልታየርን ወደዚህ እንዲመጣ ንገሪው
አለች እየተመለከተችው።
በሚቀጥሉት 24 ሰዓት ያለውን እጣ ፋንታዬን በተመለከተ ኮከብ እንድትቆጥርልኝ እፈልጋለሁ።
እሺ ወይዘሪት ስቱዋርት፣ በደስታ አለና ኮከቧን ያነብላት ጀመር። በመጨረሻም የሆነ ትልቅ ነገር ይከሰታል። አዎ፣ አንቺ መሃል ላይ ቆመሻል ወይዘሪት ስቱዋርት። አሁን ካለሽ የበለጠ ዝነኛ ትሆኛለሽ። ዓለም በጠቅላላ ስምሽን ያውቀዋል። ሌስሊ በጉጉት ተሞላች። ዓለም ስምሽን ያውቀዋል። ሽልማት ለመቀበል ስሟ ሲጠራ ታያት። የዚህ ዓመት የፑሊትዘር አሸናፊ ወይዘሪት ሌስሊ ስቱዋርት። ወይዘሪት ስቱዋርት። ሌስሊ ከህልሟ ባነነች። ሌላ ነገር አለ እንዴ?
የለም
አለች ሌስሊ።
አመሰግናለሁ ዞልታየር፣ ይህ በቂ ነው።
በዛው ምሽት ሌስሊ የጻፈችውን ታሪክ ቅድመ አጽም እያየችው ነው። ርዕሰ አንቀጹ እንዲህ ይላል። ፕሬዝዳንት ትሬሴል በግድያ የእስር ትዕዛዝ ወጣባቸው። ፕሬዝዳንቱ በስድስት ግድያ ምርመራ ሊደረግባቸው ነው ይላል። ሌስሊ ወደ ዋና አዘጋጁ ላይል ባኒስተር እየተመለከተች
አትመው
አለችው።
ህትመቱን ጨምር አድርገው። በአንድ ሰዓት ውስጥ ጎዳናው እንዲጥለቀለቅ እፈልጋለሁ። ሬዲዮኖችና ቴሌቪዥኖች ያስተላልፉት።
ላይል እያመነታ ይህን ነገር እኮ ማት ቤከር ማየት የለበትም እንዴ?
ይሄ የእሱ ጋዜጣ አይደለም፣ ይሄ እኔ ነው። አትመው።
እሺ አለና ስልክ በመደወል ማተሚያ ቤት ይግባ። በዛው ምሽት 1:30 ላይ ባርባራ ጋትሊንና ባልደረቦቿ ወደ ዋይት ሃውስ ለመመለስ እየተዘጋጁ ነው። ባርባራ ጋትሊን በጭንቀት
በአምላክ ተስፋ አለኝ። ይህም መጠቀም አያስፈልገንም። ነገር ግን ያዘጋጀሁት ምናልባትም ፕሬዝዳንቱን ማሰር ካስፈለገ ብዬ ነው።
ከ30 ደቂቃ በኋላ የኦሊቨር ጸሐፊ
አቃቢ ሕግ ጋትሊንና ባልደረቦቿ እዚህ ናቸው
አለችው። አስገቢያቸው። የኦሊቨር ፊት በጣም ገርጥቷል። ጃን አጠገቡ ቆማለች። እጁን አጥብቃ ይዘዋለች። ባርባራ ጋትሊን
ሚስተር ፕሬዝዳንት፣ አሁን ጥያቄያችንን ለመመለስ ዝግጁ ኖት?
ኦሊቨር ጭንቅላቱን በመነቅነቅ አዎ አለ።
ሚስተር ፕሬዝዳንት፣ ቼሊ ዌስተን October 15 ከእርሶ ጋር ቀጠሮ ነበራት?
አዎ።
እናስ አገኟት?
አላገኘኋትም። ቀጠሮ ሰርዤዋለሁ። ኦሊቨር ቡድኑን ተጋፈጠ። የምነግራችሁን ነገር ከነገርኳችሁ በኋላ ይህን ቢሮ ለቃችሁ ትወጣላችሁ። ነገሩ በፕሬዝዳንቱ ላይ የማይጠገን ጠባሳ ጥሎ የሚያልፍ ሲሆን ከሀገራት ጋር ያለንን ግንኙነት ያበላሸዋል። ይህን የማደርገው በታላቅ ማመንታት ነው፣ ግን ምንም አማራጭ አልተዋችሁልኝም። ቡድኑ በመገረም እየተመለከተው ነው። ኦሊቨር በጎን ወዳለው በር ሄዶ ከፈተው። ሲልቫ ፒኮኒ ገባች። እሷ ሲልቫ ፒኮኒ ትባላለች። የጣሊያን አምባሳደር ሚስት ናት። በዛን ቀን ከእርሷ ጋር ነበርኩኝ። ስለ ቼሊዮስተን ግድያም ሆነ ስለ ሌሎቹ ግድያዎች የማውቀው ነገር የለም። ዳና ወደ ቶም ሃውኪንስ ቢሮ ገባች።
ቶም፣ የሆነ ትርጉም ያለው ነገር አግኝቻለሁ። ፍራንክ ከመገደሉ በፊት ወደ ካርቴን ጉርማን መኖሪያ ቤት ሄዶ ነበር። ሞንሮ ሆቴል ነው የሚሰራው። ጉርማንም በጀልባ አደጋ ሞቷል ተብሏል። የሚኖረው ከእህቱ ጋር ነበር። ዛሬ ማታ በሚቀርበው ዜና ላይ አንድ ነገር መስራት እፈልጋለሁ። አዎ፣ የካሜራ ቡድን ደግሞ እፈልጋለሁ።
የጀልባ አደጋ አይደለም ብለሽ ታስቢያለሽ እንዴ?
አላስብም፣ ግን ብዙ ግጥምጥሞሽ አለው።
ቶም ለቅጽበት አሰበና እሺ አዘጋጅልሻለሁ።
አመሰግናለሁ። አድራሻዋ ይኸውና። የካሜራ ቡድኑን እዛ ጠብቃችኋለሁ። ወደ ቤት ሄጄ ልብስ ልቀይር።
ዳና ወደ ቤቷ እንደገባች የሆነ የተበላሸ ነገር እንዳለ ቀልቧ ነገራት። ሳርቫዮ ሳለች ያዳበረችው ነው። አደጋ እንዳለ ሸቷታል። የሆነ ሰው እዚህ ነበር። የተመሰቃቀለ ነገር የለም፣ ቅዠት ነው አለች ዳና ለራሷ። ግን ማመን አልቻለችም። ዳና ካርል ጉርማን እህት ቤት ስትደርስ የካሜራ ቡድኑ ቀድሟት ደርሷል። ቀጥታ ስርጭቱን ለማስተላለፍ ተዘጋጅተዋል። ቃለ ምልልሱን የት ነው የምናደርገው? ሚልስ ጠየቃት።
ቤት ውስጥ ነው። ስንዘጋጅ ጠራችኋለሁ።
እሺ። ዳና በሩን አንኳኳች። ማሪያና ጉርማን ከፈተችና
አቤት
አለች።
እኔ ማን እንደሆንሽ አውቃለሁ። በቴሌቪዥን አይቼሻለሁ። ጥሩ
አለች ዳና።
ለጥቂት ደቂቃ ማውራት እንችላለን?
ማሪያና አመነታች።
አዎ ግቢ።
ዳና ተከትላ ገባች። ማሪያና ለዳና ወንበር ሰጠቻት።
ወንድሜን የተመለከተ ነው አይደለ? ተገሎ ነው አውቃለሁ። ማን የገደለው?
ማሪያና
አላውቅም
አለች።
ፍራንክ አንቺን ለማግኘት እዚህ መጥቶ ነበር አይደለ?
የሴትየው አይን ጠበበ።
አታሉኛል። ወንድሜን የት እንደሚያገኘው ነግሬው ነበር እና
አይኗ በእንባ ተሞላ።
አሁን ካርል ሞቷል። ፍራንክ ከወንድምሽ ጋር ስለምን ጉዳይ ነበር መነጋገር የፈለገው? ከግብር ቢሮ ነው መጣው ያለው።
ዳና እያየቻት ነው።
የቴሌቪዥን ቃለ መጠይቅ እንዳደርግልሽ ትፈቅጂልኛለሽ? የወንድምሽን ግድያ በተመለከተ ጥቂት ቃል ብቻ ትናገሪያለሽ?
ማሪያና ራሷን አዘወዘች።
ችግር ያለው አይመስለኝም። አመሰግናለሁ።
ዳና ወደ በሩ ሄደችና ከፈተችው። ለሚልስ እጇን አወዛወዘች። ካሜራውን አንስቶ ወደ በሩ ተጠጋ።
የዚህ አይነት ነገር ከዚህ በፊት አድርጌ አላውቅም
አለች ማሪያና።
የሚያስጨንቅ ነገር የለውም። ጥቂት ደቂቃ ብቻ ነው የሚወስደው።
ቀረጻውን ለመጀመር ዝግጅት እየተደረገ ነው። መመገቢያ ክፍሉ ላይ ሊያደርጉት ተዘጋጅተዋል። የጆሮ ማዳመጫ ለሁለቱ ሴቶች ተሰጣቸው። ስትዘጋጁ አብሩት አላቸው። ማሪያና በድንገት
አይሆንም፣ ቆይ አዝናለሁ። ይህንን ማድረግ አልችልም። አዎ አሁን ማድረግ አልችልም። ለምን?
ዳና ጠየቀቻት።
አደገኛ ነው። ለብቻሽ ላናግርሽ። እሺ
አለችና ዳና
ካሜራውን ትታችሁ ውጡ፣ እጠራችኋለሁ።
ዳና ወደ ማሪያና ዞራ
በቴሌቪዥን መታየቱ ምን አደጋ አለው?
ማሪያና እያመነታች
እነሱ እንዲያዩኝ አልፈልግም። እነማን ናቸው እንዲያዩሽ የማትፈልጊው?
ማሪያና ምራቋን ዋጠች።
ካርል የሆነ ነገር አድርጓል። እሱ ማድረግ አልነበረበትም። በዚህ ምክንያት ነው የተገደለው። እሱን የገደለው ሰው እኔን ለመግደል ይሞክራል
አለች ከፍርሃት።
ካርል ምንድን ነው ያደረገው? አምላኬ
አለች ማሪያና።
እንዳያደርገው ለምኜው ነበር። ምን እንዳያደርግ?
ዳና ጎተጎተቻት።
የሚያስገድል ደብዳቤ ጽፎ ነበር።
ዳና በመገረም እያየቻት
አስገዳጅ ደብዳቤ? አዎ እመኚኝ፣ ካርል ጥሩ ሰው ነበር። መኖር የሚመኘው አይነት ሕይወት አልነበረውም። ፍላጎቱ ከፍተኛ ነበር። ላስቆመው አልቻልኩም። በዛ ደብዳቤ ምክንያት ነው የተገደለው። አውቃለሁ፣ አግኝተውታል። አሁን ደግሞ እኔ የት እንዳለው አውቀዋል። እኔንም ይገሉኛል
አለችና ስቅ ስቅ ብላ ለቀሰች።
ምን ማድረግ እንዳለብኝ እንኳን አላውቅም። ስለ ደብዳቤው ንገሪኝ።
ማሪያና በኃይል ተነፈሰች። ወንድሟ በዕለቱ ያጋጠመውን ዘርዝራ ነገረቻት።
ሰውየው አሻራውን ሊያጠፋ መመለሱ ነበር የበለጠ ያስገረመው። ምን እንደተፈጠረ አላወቀም ነበር። በነጋታው የምስኪኗን ልጅ ግድያ ከጋዜጣ ላይ አነበበ። እናም ይሄ ሰው ልጅቷን እንደገደላት አወቀ
አለችና አመነታች።
ከዚህ በኋላ ነው ደብዳቤውን ወደ ዋይት ሀውስ የላከው።
ዳና ረጋ ብላ
ወደ ዋይት ሀውስ
አለቻትና አመነታች።
አዎ። ደብዳቤውን የላከው ለማን ነው? ጋራዥ ውስጥ ለተመለከተ ሰው። ታውቂዋለሽ፣ አይኑ በፋሻ የተሸፈነውን ሰው ፒተር ታገር።
ቢሮ ተቀምጦ የፔንሳልቫኒያን ጎዳና የትራፊክ ሁካታ ያዳምጣል። በዋይት ሀውስ የከበቡትን ሰዎች በድጋሚ ለመገንዘብ ሞከረ። የተፈጸመውን ነገር በጠቅላላ ያውቃል። ደህንነቱ አስጊ ባለመሆኑም ተደሰተ። ኦሊቨር ሪስል ባለፈጸመው የግድያ ወንጀል ዘብጥያ ይወርዳል። ምክትል ፕሬዝዳንቱ ማልቪን ዊክስ ፕሬዝዳንት ይሆናል። ሴናተር ዴቪድስ ምክትል ፕሬዝዳንቱን መቆጣጠር አያዳግተውም። እናም እኔን ከግድያው ጋር የሚያያይዘኝ ምንም ነገር አይኖርም ሲል ታገር አሰላሰለ። በዛ ምሽት የጸሎት ውይይት ነበራቸው። ፒተር ታገር እየተዘጋጀ ነበር። እሱ ስለ ሃይማኖትና ስልጣን ሲናገር መስማት ያስደስታቸዋል የቡድኑ አባላት። ፒተር ታገር ሴቶችን መቅረብ የጀመረው የ14 ዓመት ልጅ ሳለ ነበር። በጣም ቅንዝረኛ ነው። በተለይ አይኑ ከጠፋ በኋላ መልከ ጥፉ ነኝ ብሎ እንዲያስብ ሆነ። ፒተር የማሳመን ችሎታው ከፍተኛ ስለነበር ሴቶችን በቀላሉ ያጠምድ ነበር። ሁሉም ቦታ ለእርሱ መኝታ ቤቱ ነው። አንዷ በድንገት ስላረገዘችበት ሳይወድ በግዱ አገባት። ሁለት ልጆች ወለደችለት። ቤተሰቡ ለስኬቱ ጋሬጣ ቢሆንበትም በሌላ መልኩ የድብቅ ባህሪው ጥሩ መሸፈኛ ሆነውለታል። ወደ ሚኒስተር ቢሮ ለመግባት ያልፈነቀለው ድንጋይ የለም። በመጨረሻም ከሴናተር ቶድ ዴቪድስ ጋር በመገናኘቱ ሕይወቱ ተቀየረ። ትልቅ የሆነ ቦታና ተግባር አገኘ። ፖለቲካ። በመጀመሪያ የድብቅ ግንኙነቱ ችግር አልነበረበትም። በድንገት አንድ ጓደኛው ፍንደቃ የተሰኘውን አደንዛዥ እጽ ሰጠችው እና ፒተር እጹን ከሊሳ ባርኔት ጋር ተጋራው። ያልታሰበ ነገር ተፈጠረና ሞተች። በድኗን ኬንተኪ ወንዝ ውስጥ አገኙት። ሁለተኛው አጋጣሚ የተፈጠረው ሜሪያም ላይ ነው። የኦሊቨር ጸሐፊ ኮማ ገባች። የእኔ ስህተት አልነበረም ሲል ፒተር አሰበ። ይህም ጉዳይ አልተደረሰበትም። ሜሪያም ቀደም ብላ እጽ ትጠቀም ነበር። ቀጥሎ የቼሊ ዌስተን ጉዳይ መጣ። ምስኪን ልጅ በዋይት ሃውስ ኮሪደር ላይ ሽንት ቤት ስትፈልግ አገኛት። እንዳየችው ነበር ያወቀችው። በጣም ተደንቃ ነበር።
አንተ ፒተር ታገር ነህ አይደል? ሁልጊዜ በቲቪ እመለከትሃለሁ።
ደህና፣ ደስታ ይሰማኛል። የምረዳሽ ነገር ይኖራል?
የሴቶች መጸዳጃ ቤት እየፈለግኩ ነው
አለችው። ወጣትና ማራኪ ናት። ወይዘሪት፣ በዋይት ሃውስ የህዝብ መጸዳጃ ቤት እኮ የለም።
ኦ የኔ ውድ፣
በማመንታት ከኔ ጋር ነይ ልረዳሽ እችላለሁ አላትና ወደ ግል መጸዳጃ ቤት አስገብቷት እስክትጨርስ ድረስ ውጭ ጠበቃት። ስትወጣ ዋሽንግተንን ለመጀመሪያ ጊዜ መጎብኘትሽ ነው እንዴ?
አዎ።
እውነተኛዋን ዋሽንግተን እንዳስጎበኝሽ ለምን አትፈቅጅልኝም? ትፈልጊያለሽ?
ማራኪ ሆና አግኝቷታል።
በጣም ደስ ይለኛል፣ ችግር የማይፈጥርብህ ከሆነ።
አንቺን ለመሰለች ቆንጆ ምንም ችግር የለውም። ዛሬ አብረን ራት በመብላት እንጀምራለን። ፈገግ አለች።
አነጋገር ማራኪ ነው።
ምርጥ እንደሚሆን ቃል እገባልሻለሁ። መገናኘታችንን ግን ለማንም እንዳትናገሪ። ይሄ የኛ ሚስጥር ነው።
ቃል እገባለሁ፣ ለማንም አልናገርም።
ሞንሮ ሆቴል ስብሰባ አለኝ ዛሬ ምሽት። መማረኳ ገብቶታል። የነገስታቱ ክፍል እራት አብረን እንበላለን። 1 ሰዓት ላይ እዛ ለምን አንገናኝም? አየችውና በደስታ ተሞልታ
እሺ
አለች። እንዴት እንደምትገባ አስረዳት። ምንም ችግር አይገጥምሽም። እዛ መድረስሽን ደውለሽ አሳውቂኝ። እናም አደረገችው። በመጀመሪያ ቼሌ ውስትን አንገራግራ ነበር። ፒተር ክንዷን እንደያዛት
አታድርገው፣ እኔ ልጃገረድ ነኝ፣ ድንግል ነኝ
አለችው። የበለጠ ደስታው ጨመረ። የማትፈልጊውን ምንም ነገር ማድረግ አልፈልግም በማለት አረጋገጠላት። ተቀምጠን እናውራ።
ተከፋ እንዴ? አስከፋው?
እጇን ጨምቀው፣ የኔ ውድ አልከፋኝም። ፍንደቃ የተሞላበት ጠርሙስ አውጥቶ በሁለት ብርጭቆ ቀዳ።
ምንድነው እሱ?
በማለት ቼሎ ጠየቀችው። ኃይል ሰጪ ነው፣ cheers አለና ብርጭቆን አነሳ። ስትጨልጠው ተመለከታት።
ጥሩ ነው
አለች ቼሎ። የሚቀጥለውን 30 ደቂቃ በወሬ ያሳለፉት። ፒተር እጹ ስራውን እስከሚሰራ እየጠበቀ ነው። በመጨረሻም ወደ እርሷ ተጠጋ። ክንዱን ጣል አደረገባት። አሁን ማመንታት የለም፣ ልብስሽን አውልቂው አላት።
እሺ።
ወደ መታጠቢያ ቤት ስትገባ ፒተር በአይኑ ተከተላት። እርቃኗን መጣች። ፈዞ ቀረ። በጣም ቆንጆ ናት። አልጋው ውስጥ ገብታ አጠገቡ ተቀመጠች። ቀጥለው ፍቅር ሰሩ። ድንግል መሆኗ ደግሞ ደስታውን ከፍ አደረገለት። በመሃል ቼሎ ብድግ ብላ ተቀመጠች። በድንገት ደነዘዘች። ሆዴ ደህና ነሽ?
ደህና ነኝ። ትንሽ ትንሽ ይሰማኛል።
የአልጋውን ጠርዝ ያዘችው።
እመለሳለሁ።
ተነሳች። ፒተር እያያት ነው። ቼሎ ተዝለፍልፋ ወደቀች። ጭንቅላቷ ከጠረጴዛው ጠርዝ ጋር ተጋጨ። ቼሎ ቼሎ በማለት ተጠግቶ አያት። ቼሎ ቼሎ የልብ ምቷ ቆሟል። አምላኬ ሲል አሰበ። የኔ ስህተት አይደለም ሲል አሰበ። ዙሪያውን ተመለከተ። በፍጥነት ልብሱን ለበሰና ከመታጠቢያ ቤት ፎጣ በማምጣት የጣት አሻራውን ሙልጭ አድርጎ አጸዳ። የቼሎን ቦርሳ አንስቶ ወደ አሳንስሩ ሄዶ ወደ ጋራዥ ወረደ። በመጨረሻም ከአሳንስሩ ላይ የጣት አሻራውን አጸዳና መኪናውን አስነስቶ ወጣ። ፖል ኤርቢ ችግር ሆኖ ብቅ ሲል አስወገደው። ከዚህ በኋላ የቼሎን ግድያ ከእርሱ ጋር የሚያያይዘው ሰው አይኖርም። በመቀጠል ደብዳቤው መጣ። ካርል ጉርማን የሆቴሉ አስተናጋጅ አይቶታል። ፒተር ግንኙነቱን ተጠቅሞ አስገደለው። የተናገረው ፕሬዝዳንቱን ለመከላከል እንደሚፈጽመው ነበር። የችግሩ ማብቂያ መስሎትም ነበር። ግን ፍራንክ ታሪክ ማነፍነፍና ጥያቄ መጠየቅ ጀመረ። እሱንም ማስወገዱ አስፈላጊ ነበር። አሁን ደግሞ አንድ ክልፍልፍ ሪፖርተር ነገር ማሽተት ጀምራለች። አሁን ሁለት ችግር ፈጣሪዎች ብቻ ናቸው የቀሩት፣ ማሪያናና ዳና ኢቫንስ። እናም እነሱን ለማስወገድ እነሱ ወዳሉበት ስፍራ እየተጓዘ ነው። ማሪያና ጉርማን እየተናገረች ነው።
ታውቂዋለሽ፣ አንድ አይኑ ላይ ፋሻ የሚያስረው ፒተር ታገር።
ዳና ደርቃ ቀረች።
እርግጠኛ ነሽ? ደህና፣ እንደዚህ አይነቱን ሰው አለማስታወስ ይከብዳል አይመስልሽም? ስልክሽ ልጠቀምበት
አለችና በጥድፊያ ለማት ቤከር ደወለችለት። ጸሐፊው መለሰችላት።
ሄሎ፣ የማት ቤከር ቢሮ ነው። ዳና ነኝ። አስቸኳይ ነው።
ከእርሱ ጋር መነጋገር እፈልጋለሁ። እባክሽን ጠብቂኝ።
ማት ቤከር፣ ዳና ችግር አለ እንዴ? አየር ሳበችና
ማት፣ ቼሎ በተገደለችበት ምሽት አብሯት የነበረውን ማን እንደሆነ አውቄዋለሁ።
ማን እንደሆነ እናውቃለን። እሱ
ፒተር ታከር።
ምን አለ በጩኸት።
ከካርል ጉርማን እህት ጋር ነው ያለሁት። የሆቴሉ አስተናጋጅ ካርል ጉርማን ፒተር የጣት አሻራውን ካሳንሰሩ ላይ ሲያጸዳ ተመልክቶታል። ቼሎ በተገደለችበት ምሽት ጉርማን ለፒተር አስገዳጅ ደብዳቤ ልኮለት ነበር። እናም የገደለው እሱ ነው። እዚህ የካሜራ ቡድን አለኝ። ይህንን አየር ላይ እንዳውለው ትፈልጋለህ?
አሁን ምንም ነገር እንዳታደርጊ በማለት ማት አዘዛት። እኔ ጨርሰዋለሁ። ከ10 ደቂቃ በኋላ ደውይልኝ። ስልኩን አስቀምጦ ወደ ሌስሊ ቢሮ ገሰገሰ። ሌስሊ ይህን ማሳተም ዞረችና ርዕሱን አሳየችው። ፕሬዝዳንት ሪስል ላይ የግድያ የእስር ትዕዛዝ ወጣባቸው ይላል። ማት ይህንን ሲያይ ደነገጠ።
ማት ይህን ተመልከት።
ድምጿ በደስታ ተሞልቷል። ሌስሊ ለአንቺ የሚሆን ዜና አለኝ። የሆነ
የምፈልገው ዜና ይህንን ብቻ ነው
አለች ትከሻዋን እየነቀነቀች።
ተመልሰህ እንደምትመጣ ነግሬ ነበር። ከኔ መራቅ አትችልም። ትችላለህ እንዴ? ይሄ ጥለውት የማይሄዱ ትልቅ ጉዳይ ነው አይደል እንዴ ማት? ትፈልገኛለህ። ሁልጊዜም ቢሆን እኔን ትፈልገኛለህ።
ቆሞ እያያት ተገረመ። ምን አይነት ነገር ነው እንዲህ አይነት ሴት ያደረጋት? እሷን ለማዳን ግን ጊዜው አልረፈደም። አዎ አለና ለራሱ ተናገረ። ከዛም ሌስሊ
ስህተት በመስራት አፍረት አይሰማ
አለችው። ሌስሊ በእርግጠኝነት
መናገር የምትፈልገው ምንድን ነው?
ማት ቤከር ረዘም ላለ ጊዜ ተመለከታት። ደህና ሰንብቺ ልልሽ ነው ሌስሊ። ፊቱን አዙሮ ሲወጣ ተመለከተችው።
እኔ ላይ ምን ሊደርስብኝ ይችላል?
በማለት ማሪያና ጠየቀቻት።
አትጨነቂ
አለቻት ዳና።
ጥበቃ ይደረግልሻል።
ፈጣን ውሳኔ ላይ ደረሰች።
ማሪያና፣ የቀጥታ ስርጭት ቃለ ምልልስ እናደርጋለን። ከዛም ቴፑን ለኤፍቢአይ እሰጠዋለሁ። ቃለ ምልልሱ እንደጨረስን በቻለው ፍጥነት ከዚህ እንሄዳለን።
ከውጪ የመኪና ጩኸት ይሰማል። ለመቆም እየተንደረደረ ነው። ማሪያና በጥድፊያ ወደ መስኮቱ ሄደች።
አምላኬ!
ዳናም ወደ እርሷ በመሄድ
ምንድን ነው እሱ?
ሲም ሎምባርድ ከመኪናው እየወረደ ነው። ቤቱን ከቃኘ በኋላ ወደፊት ተጓዘ። ማሪያና ተጣብቃ ቀረች።
ሰውየው እሱ ነው። እዚህ መጥቶ ስለ ካርል የጠየቀኝ። ካርል የተገደለለት ከእርሱ ግድያ ጋር የሚያያይዘው ነገር እንዳለ እርግጠኛ ነኝ።
ዳና እያመነታች ስልክ ደወለች።
ሄሎ፣ የሚስተር ሃውኪንስ ቢሮ። ናዲን፣ አሁኑኑ ከእሱ ጋር መነጋገር እፈልጋለሁ። እዚህ የለም። ፈልጌ ልንገረውና በኋላ ይምራሽ። እናት ኤሪክሰን ጋር አገናኘኝ። እሺ።
የሃውኪንስ ረዳት የሆነው ኤሪክሰን ዳና አላት።
ኤሪክሰን፣ በፍጥነት እርዳታ እንፈልጋለሁ። ሰበር ዜና አለኝ። በአስቸኳይ የቀጥታ ስርጭት ላይ እንድታስገባኝ እፈልጋለሁ።
ያንን ማድረግ እኮ አልችልም እኔ በማለት ኤሪክሰን ተቃወማት።
ለዚህ ጉዳይ ጊዜ የለንም
በማለት ዳና ጮኸችበት። ከውጭ በኩል ሲም ሎምባርድ ወደ በሩ ሲያመራ እያየችው ነው። በዜና ማሰራጫው ሽፍን መኪና ውስጥ ቬሮ ሚልስ ሰዓቱን እያየ ነው። ይህን ቃለ ምልልስ እንሰራዋለን ወይስ አንሰራውም? እኔ ቀጠሮ አለብኝ። ቤት ውስጥ ደግሞ ዳና እንዲህ እያለች ነው።
ኤሪክሰን፣ የሞትና የሕይወት ጉዳይ ነው። ቀጥታ ስርጭት ልታስገባኝ ይገባል። ለፈጣሪ ብለህ አሁኑኑ አድርገው።
መነጋገሪያውን ደበደበችው። ወደ ቲቪው በመሄድ ቻናል 6ን ከፈተች። ተከታታይ ፊልም እየታየ ነው። ዳና መኝታ ቤት በመግባት በሌላ ቴሌቪዥን ከፈተች። ሲም ሎምባርድ በሩ ላይ ደርሷል። አንኳኳ።
እንዳትከፍቺ።
አለቻት ዳና ማሪያናን በማስጠንቀቅ። ዳና የጆሮ ማዳመጫዋ እንደሚሰራ አረጋገጠች። በሩ በኃይል ተንኳኳ።
ከዚህ እንውጣ
አለች ማሪያና በሹክሹክታ።
የኋላ
ዳና ተስፋ በመቁረጥ ቲቪውን እያየች ነው። ፊልሙ ቀጥሏል። ሲም ሎምባርድ ካሊበር 22 ሽጉጡን ከወገቡ ላይ ላጥ አድርጎ ድምፅ ማፈኛውን ገጠመው።
አይሆንም
አለች ዳና።
አታደርገውም።
ሲም ሎምባርድ ሽጉጡን ደቀነ። አፍሽን ዝጊ፣ መኝታ ቤት ግቡ። ማሪያና አጉተመተመች።
አምላኬ ስማ
አለችው ዳና።
እኛ እንችላለን።
አፍሽን እንድትዘጊ ነግሬሻለሁ። አሁን ቀጥይ። ዳና ቲቪውን እያየች ነው። ፊልሙ ቀጥሏል። ሲም ትዕዛዝ ሰጠ። እናንተ ሁለት ሰዎች ቀጥሉ፣ ተንቀሳቀሱ። ይህን ነገር ደግሞ አቋርጨው። ሁለቱ ሴቶች ወደ መኝታ ቤት ሲገቡ በጥግ በኩል የተቀመጠው ካሜራ ቀይ መብራት አበራ። ፊልሙ ጠፋና አስተዋዋቂው ፊልሙን ያቋረጥነው ከዊተን አካባቢ ሰበር ዜና ስላለን ነው አለ። በድንገት የጉርማን መመገቢያ ክፍል በቲቪው ላይ ብቅ አለ እና ማሪያና ከፊት ለፊት ሲም ደግሞ ከኋላ በኩል ሆኖ ይታያሉ። ሲም ግራ በመጋባት ቆመ። ራሱን በቲቪው መስኮት እየተመለከተ ነው። ይሄ ምንድን ነው? በሽፍን መኪና ውስጥ ያሉት ቴክኒሻኖች አዲሱን ምስል ተመለከቱ። አምላኬ አለ ቬሮ ሚልስ፣ ቀጥታ ስርጭት ላይ ነን። ዳና ስክሪኑን ተመልክታ በዝምታ ጸሎት አደረገች። ወደ ካሜራው ዞረች።
እኔ ዳና ኢቫንስ ነኝ። አዎ፣ ከካርል ጉርማን መኖሪያ ቤት የቀጥታ ስርጭት አስተላልፍላችኋለሁ። ካርል ከጥቂት ቀናት በፊት ተገሏል። ከእሱ ግድያ ጋር በተያያዘ መረጃ ካለው ሰው ጋር ቃለ ምልልስ አድርጋለሁ።
ወደ እሱ ዞረችና ተጋፈጠችው።
እናስ በትክክል ምን እንደተፈጠረ ልትነግረን ትችላለህ?
ሉምባርድ እዛው ቆሟል። ራሱን በቲቪው መስኮት እያየ paralyzed ሆኗል። ከንፈሩን ከጠራረገ በኋላ "Hey!" በቲቪው የራሱን ድምፅ መልሶ ሰማው። "Hey!" ምስሉ ተንቀሳቀሰ። ወደ ዳና እየተጠጋ ነበር። ምን እያረግሽ ነው? ምን አይነት ማታለል ነው?
ይህ ማታለል አይደለም። የቀጥታ ስርጭት ላይ ነን። አሁን 2 ሚሊዮን የሚጠጋ ሰው እያየን ነው።
ሎምባርድ ምስሉን በቲቪ እያየ በማመንታት ሽጉጡን ወደ ወገቡ መለሰው። ዳና ማሪያና ጉርማንን ተመለከተቻት። ቀጥላም ሲምን ገረመመችው።
ከካርል ጉርማን ግድያ ጀርባ ፒተር ታገር አለበት አይደል እንዴ?
ኒክሪስ ቢሮ ተቀምጦ ሳለ ረዳቱ እየተጣደፈ ገባና ፍጠን ፍጠን ፍጠን፣ እስቲ ይህን ተመልከተው፣ ተመልከት፣ ይህንን ጉርማን ቤት ናቸው ያሉት አለና ቲቪውን ከፈተው። ቻናል 6 ሲከፈት ምስሉ ከች አለ።
ፒተር ታገር ነው ካርል ጉርማን እንድትገል ያዘዘ?
ስለምን እንደምታወሪ የማውቀው ነገር የለኝም። እኔ አዎ፣ ከዛ በፊት ያንን ቴሌቪዥን አጥፊው።
ምን ከማድረግ በፊት በ2 ሚሊዮን ተመልካች ፊት ልገል ነው እንዴ?
በኢየሱስ አለ ኒክ በጩኸት። በፍጥነት የፖሊስ መኪና ወደ ቦታው ላኩ። በዋይት ሃውስ ሰማያዊ ክፍል ኦሊቨር እና ጃን ቻናል 6ን እየተመለከቱ ነው። ፒተር አለ ኦሊቨር በቀስታ። ይሄን ማመን አልችልም። የፒተር ታገር ጸሐፊ እየተጣደፈች ወደ ቢሮ ገባች።
ሚስተር ታገር፣ ቻናል 6 ብትከፍቱ ጥሩ ይመስለኛል
አለችና በተረበሸ ሁኔታ ተመለከተችው። ፒተር ግራ በመጋባት ተመለከታትና ሪሞቱን አንስቶ ቲቪውን ከፈተው። ዳና እየተናገረች ነበር።
እናም ፒተር ታገር በቼሊ ሂውስተን ግድያ ተጠያቂ ነው። ኃላፊነት የሚወስደው እሱ ነው።
ስለ ጉዳዩ የማውቀው ነገር የለም። ታገርን ጠይቂው። ፒተር ባለማመን ቲቪውን እያየ ነው። ይሄ ሊፈጠር አይገባም። አምላክ ይህንን በእኔ ላይ አያደርገውም። ወደ በሩ እየተንደረደረ ሄደ። እንዲይዙኝ አልፈቅድላቸውም። እደበቃለሁ። ከዛም ቆሞ የት የት ነው የምደበቀው? ወደ በሩ ተመለሰና ተመልሶ ሲመጣ አሁንም ጸሐፊው ቆማ እያየችው ነው። ሌስሊ ስቱዋርት ቢሮዋ ተቀምጣ በድንጋጤ ቃለ ምልልሱን እየተመለከተች ነው።
ፒተር ታገር አይሆንም፣ አይሆንም፣ አይሆንም።
ሌስሊ ስልኩን አነሳችና ቁጥር መታች።
ላይል፣ ያንን ታሪክ አቁመው።
መታተም የለበትም። እየሰማኸኝ ነው? እሱ
በስልኩ እንዲህ ሲል ሰማችው። ወይዘሪት ስቱዋርት፣ ጋዜጣው ከግማሽ ሰዓት በፊት ተሰራጭቷል። ሌስሊ በዝግታ የስልኩን መነጋገሪያ አስቀመጠች። የዋሽንግተን ትሪቡንን ርዕሱን ተመለከተችው። ፕሬዝዳንት ሪስል የግድያ የእስር ትዕዛዝ ወጣባቸው ይላል። አሁን ካለሽ የበለጠ ዝነኛ ትሆኛለሽ ወይዘሪት ስቱዋርት። ዓለም በጠቅላላ ስምሽን ያውቀዋል። ነገ የዓለም ሁሉ መሳቂያ ትሆናለች። በጉርማን ቤት ሲም ሉምባርድ ለመጨረሻ ጊዜ በመደናበር ራሱን በቲቪው ተመለከተ። ከዛም ከዚህ መውጣት አለብኝ። ወደፊት ለፊት በሩ እየተጣደፈ በመሄድ በሩን ከፈተው። ግማሽ ደርዘን የሚሆኑ መኪኖች የአደጋ ጥሪ ጩኸት እያሰሙ ውጪ ለመቆም እየተዘጋጁ ነው። ጄፍ ኮርነርስ በዳላስ አየር መንገድ ከዳና ጋር ተገኝቷል። ከማልን የያዘው አውሮፕላን መሬት ሲነካ እየተመለከተ ነው።
ከገሃነመ እሳት ነው የመጣው
በማለት ዳና በመረበሽ አስረዳችው።
እንደ ሌሎች ሕፃናቶች አይደለም። ማለቴ ምንም አይነት ስሜት ካላሳየ እንዳትገረም።
ከማልን ለማግኘት በጣም ቸኩላለች። ጄፍ ጭንቀቷ ገብቶታል። ውዴ አትጨነቂ፣ ድንቅ ልጅ እንደሆነ እርግጠኛ ነኝ።
መጡ
አለች። አውሮፕላኑ መሬት ያዘ። ዳና የጄፍን እጅ ጨመቀችውና
እሱ እዚህ ነው
አለችው። ተጓዦቹ እየወጡ ነው። ዳና በጭንቀት አንድ ባንድ እያየቻቸው ነው።
የት?
እናም መጣ። ዳና ሳራጄቮ ላይ የገዛችለትን ልብስ ለብሷል። ፊቱን በደንብ ታጥቧል። በደረጃው ቀስ እያለ እየወረደ ሳለ ዳናን ተመለከታትና ባለበት ቆመ። ሁለቱም ስሜት አልባ ሆነው ፈዘው ቀሩ። ሮጠችና አቀፈችው። ከዛም ተላቀሱ። ዳና
እንኳን ወደ አሜሪካ በደህና መጣ
አለችው። ከጄፍ ጋር ማስተዋወቀችው። ቀኑ ድንቅ ነው። ብሩህ አየር ይታይበታል። የፓታማክ ወንዝ ጸጥ ብሏል። ብዙ የቴሌቪዥን ጋዜጠኞች ፕሬዝዳንቱ ላይ አነጣጥረው ቆመዋል። ከመነጋገሪያው ጎን ከጃን አጠገብ ቆመዋል። ፕሬዝዳንት ኦሊቨር እየተናገረ ነው። መልካም ዜና አበስራችኋለሁ። አሁን የተባበሩት አረብ ኤምሬት፣ ሊቢያ፣ ኢራንና ሶሪያ መሪዎች ንግግር እያደረጉ ነው። ከእስራኤል ጋር የሰላም ስምምነት ለማውረድ የመጨረሻ ውይይት ላይ ናቸው። ውይይቱ በጥሩ መልኩ እንደቀጠለ ዛሬ ጠዋት መልእክት ደርሶኛል። ስምምነቱ በሚቀጥሉት 2 ቀናት ይከናወናል ብዬ ተስፋ አደርጋለሁ አለ ኦሊቨር። የአሜሪካ ሴናተሮች ለስኬቱ ጠንካራ ድጋፍ አድርገዋል። አጠገብ ወደ ቆመው ሴናተር ቶድ ዴቪድስ በመዞር ሴናተር ዴቪድስ ወደ መነጋገሪያው ተጠግቶ ዕለቱ ታሪካዊ መሆኑንና ለዓመታት አሜሪካ ሰላም ለማስፈን ጥረት ስታደርግ መቆየቷን ተናገረ። እሱም የዚሁ አካል እንደነበረ አስታኮ ገለጸ። ሂደቱ አስቸጋሪ እንደነበረና በመጨረሻም ጥረታቸው ፍሬ እንዳፈራ በኩራት ተናገረ። ወደ ኦሊቨር በመዞር ታላቁ ፕሬዝዳንታችንን ሁላችንም እንኳን ደስ ያለህ ልንለው ይገባል። ድንቅ ስራ ነው። ዳና እያሰበች ነው።
አንዱ ጦርነት ሊያበቃለት ነው። ምናልባትም ጅማሬ ይሆናል። ምናልባትም አንድ ቀን ሰዎች አለመግባባታቸውን በጥላቻ ሳይሆን በፍቅር የሚፈቱበት ጊዜ ይመጣ ይሆናል። ልጆች የጦር መሳሪያ ጩኸት ሳይሰሙ ያድጉ ይሆናል
ብላ አሰበችና ዞር ብላ ከማልን አየችው። ጄፍን በመገረም በሹክሹክታ እያወራው ነው። ጄፍ የጋብቻ ጥያቄ ያቀረበላት። ከማል አባት ሊኖረው ነው። አሁን ቤተሰብ ይሆናሉ። ምን ያህል እድለኛ ነኝ በማለት ዳና ተደነቀች። ንግግሯን ንፋስ ወሰደው። የካሜራው ባለሙያ ካሜራውን ከመነጋገሪያው አቅጣጫ በማዞር ወደ ዳና መለሰው። ሌንሱን እያየች
ዳና ኢቫንስ ነኝ፣ ለዋሽንግተን ትሪቡን ከዋሽንግተን ዲሲ።